ሰምታችኋል ብዬ አስባለሁ። ከ2004 ዓ.ም. ጀምሮ ያለ ፈቃድ የተያዙ ቦታዎች ላይ የተገነቡ የማይንቀሳቀሱ ንብረቶች ፈርሰው መሬቱ ወደ መንግስት እንዲመለስ የሚል አዋጅ መጽደቁን ታውቃላችሁ። ከዚህ ጋር ተያይዞ ሁለት ነገሮችን ላንሳ። አንደኛ ነገር አከራካሪ አይሆንም ወይ? ለምሳሌ አንድ ተቀራራቢ ምሳሌ ብናነሳ የሌላ ሰው ይዞታ ላይ ያ ባለ ይዞታ እያወቀ ህንፃ የገነባ or ቤት የገነባ ሰው የባለቤትነት መብቱ ይረጋገጥለታል የሚል አይነት ህግ አለን። እንደምታውቁት ያው ሰፊ ነው case ኦቹን ማብራራት። ድሮ የነበረው ምንድነው፣ መሀል ላይ የሆነው ምንድነው፣ በሰበር ችሎት final የተወሰነው ምንድነው የሚለውን more of ለህግ ባለሙያዎች ልተውና ከእንዲህ አይነት scenario ጋር ግጭት አይፈጥርም ወይ? ሁለተኛው እንደ ሀሳብ የደሃ ሀገር ልጆች ነን፣ እንደዚህ አይነት ነገሮችን ማሟላት ላይ ገና ነን። የ housing sector ኡ ላይ World Bank አምና ባወጣው ጥናት እንግዲህ በየአመቱ 1.2 ሚሊየን የቤት አቅርቦት እጥረት አለ የሚል ጥናት አለ። ከዚህ ጋር ተያይዞ informal settlement